እና ሰው ራሱን አጠፋ፣ እንደዚህ ሆነ፣ እንደዚህ ሆኑ ሲባል ዝም ብሎ
እውነት ነው። ነገሮች ሁሉ ከአቅም በላይ ካልሆኑ በስተቀረ ማንም ሰው ቢሆን ራሱን ለማጥፋት ይወስናል ብዬ አላስብም። ነገር ግን ሁሉም በቃ ጭንቅ ሲል በቃ ጭንቀት ውስጥ እወጣለሁ በሚል ሁኔታ ወደዚህ ውሳኔ ውስጥ ይገባሉ ማለት ነው። ሰላም ሰላም፣ እንዴት ናችሁ? ውድ የተከበራችሁ የእኔ ቤተሰቦች ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። በያላችሁበት ዓለም ቅርንጫፍ እንደየሰዓታችሁ አቆጣጠር የነጋባችሁም የረፈደባችሁም ሰላማችሁ በክርስቶስ ብዝት ትርፍርፍ ይበል ማለት ነው። ዛሬ እንግዲህ ይዤላችሁ የመጣሁት ቪዲዮ አንዲት እህታችን በዚህ በዱባይ ውስጥ ማለት ነው እንግዲህ በራሷ ደብዳቤ ጽፋ የሞተችበትን ሁሉንም ነገር ህይወቷ አልፏል ማለት ነው። በጣም ያሳዝናል። የዚች እህታችን አሟሟት እንዴት ነው፣ እንዴት እዚህ ውስጥ ልትገባ ቻለች የሚለውን ሁላችሁም በጥሞና ተከታተሉ ማለት ነው። በመጀመሪያ ግን ለቻናሌ አዲስ የሆናችሁ ዘውድነሽ ታደሰ የዩቲዩብ ቻናልን subscribe አድርጋችሁ ቤተሰብ እንድትሆኑ ጋብዛችኋለሁ ማለት ነው። ሀሳብ አስተያየታችሁን comment ላይ ጻፉልኝ። ይህ ቪዲዮ ስትጀምሩ በ like ጀምሩት። ሁላችሁም share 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 አድርጉ። ይሄን ቪዲዮ share አድርጉ። ሁሉም ሰው መስማት አለበት። እኔ ግርም ነው የሚለኝ ግርም፣ እኛ በጣም እንሸውዳለን እና ሴት ልጅ ልቧ እንደ ጡቷ የተንጠለጠለ ነው የሚባለው ነገር ትክክል ነው፣ 100% ማለት ነው። እና እንግዲህ ይቺ ልጅ በወንድ ምክንያት ነው ህይወቷን ያጣችው፣ የተወደደ ህይወቷን ያጣችው። ይችን የመሰለች ቆንጅዬ ገና ወጣት ገና ብዙ ህይወት የሚጠብቃት ከፊቷ ብዙ ተስፋ ያላት ነገር ግን ተስፋ ቆርጣ ራሷን እንግዲህ ደብዳቤ ጽፋ መዳም ተጠያቂ እንዳልሆነች የሚያሳይ ደብዳቤን ጽፋ ራሷን ልታጠፋ ችላለች ማለት ነው። እንግዲህ እዚህ ውሳኔ ውስጥ ያስገባት ነገር ምንድን ነው የሚለውን በዝርዝር ተከታተሉኝ። እንግዲህ ይቺ ልጅ ከዚህ ቀደም ቤይሩት ነበር ስትሰራ የነበረችው ወይንም ለስራ የሄደችው ወደ ቤይሩት ልብናን ነበረ። እዚያ ግን ታውቃላችሁ ከኮሮና ጀምሮ የዶላር እጥረት ስላለ መዳሞቹ እንግዲህ አበሾቹን አውጥተው እስከ መጣል ኤምባሲ በር ላይ በጣም ብዙ መከራን በማሳየት በማሰቃየት እንዲሁም ደሞዝ አንከፍልም፣ እንደዚሁም ደግሞ የቤሩት የራሱ ገንዘብ ቢከፍሏቸውም ታውቃላችሁ እኛ ሀገር ሄዱ ምንም ትርጉም አይሰጥም የዚህ ሀገር ያለው ብር ማለት ነው። ስለዚህ ግዴታ ዶላር መሆን አለበት እና እንግዲህ ያ ችግር ስላለ ታውቃላችሁ በጣም ብዙዎቹ ወደዚህ ወደ ዱባይ እየመጡ ይገኛሉ። እዚህ መጥተው ያው ብዙ እንግልት ስቃይ ነው። አብዛኞቹ ደላሎች እንግዲህ ወደዚህ ያመጧቸውና በጣም ስቃይ ነው። ካመጧቸው በኋላ አላቃችሁም እስከ ማለት ድረስ እንደዚሁም ደግሞ አንድ ቤት ውስጥ ሰብስበው በማጎር ወይ ሙከይፍ አይከፍቱላቸው ወይ ተመጣጣኝ ምግብ አይሰጧቸው። በጣም ስቃይ በቃ ከምነግራችሁ በላይ በጣም ከባድ ነው ዱባይ ውስጥ ያለው ነገር ማለት ነው። እና ሆኖም ግን ይቺ ልጅ በጣም እድለኛ ነች። ከቤሩት እንደመጣች እዚህ አንድ ቤት ገብታ ጥሩ ቤት ገጥሟት ለ3 ዓመት በኮንትራት ስትሰራ ቆይታ ከዚህ ልጅ ጋር ይገናኛሉ። እንግዲህ ፍቅረኛ ተብዬው ጋር ማለት ነው። ከዛም በኋላ በቃ ግንኙነት ይጀምራል ምናምን ነገር። ከዚህ አንዳንድ ሲባባል እሷን በውጭ ወረቀት አሰርታ በግሏ ማለት ነው አብሮ መኖር ይጀምራሉ። በመሀል እንግዲህ ያው አልፈልግሽም ብሏት ይሄዳል ማለት ነው። እና ሲሄድ እሷ ደግሞ በጣም ትወደዋለች፣ በጣም ታፈቅረዋለች። በዚህ ሁኔታ ውስጥ እንግዲህ አስቡት ለሱ ብላ ብዙ ዋጋ ከፍላ እንግዲህ 3 ዓመት የሰራችበትን ገንዘብ እዚህ ዱባይ ላይ ለሱም ለእሷም ወረቀት አሰርታ ይህን ሁሉ ዋጋ ከከፈለች በኋላ አልፈልግሽም ብሏ ሲሄድ እንግዲህ ምን እንደሚሰማት ለእናንተ ማሰብ አማርኛ ሁሉ ጠፋብኝ ማለት ነው። እናንተ አስቡት እንግዲህ ምን ሊሰማት እንደሚችል ማለት ነው። እናንተ እንግዲህ ይህን በእርግጥ ትንሽ ነው፣ ከህይወት አይበልጥም ገንዘቡ፣ ግን ቢሆንም ያናድዳል። ለትንሽ ለትልቁ ከፍ ዝቅ ብላችሁ በወንድ ልጅ ስትጭበረበሩ ያናድዳል። እናንተ አፍቅራችሁት ፍቅር ይዟችሁ ወዳችሁት፣ እሱ ግን ብልጥ ሆኖ አራዳ ሆኖ እናንተን ሿሿ ሲሰራችሁ ያናድዳል በጣም። ስለዚህ እሷም እንግዲህ ይህንን ነገር መቋቋም ስላቃታት ያው ደብዳቤ ጽፋ የምትመለከቱት ደብዳቤውን በዚህ መልኩ ራሷን ልታጠፋ ችላለች ማለት ነው። በጣም ነው የምታሳዝነው። እና እኔ ግን ይህንን ተንተርሼ ለእናንተ ልናገር ነው የመጣሁት። ለምንድን ነው እኛ ሁል ጊዜ ወንዶችን የምናምነው? ለምንድን ነው በወንድ ልጅ ሁሌ የምንሸወደው? እኛ ልባችንን ሰጥተን ገንዘባችንን ሰጥተን ስንት ኪሳራ፣ ይሄ ሁሉ ኪሳራ የሚገጥመን እኛ ግን ለምንድን ነው የማንጠነቀቀው? ግን ወንዶች አሁን እኛን ሴቶችን ይሸውዱ። በጣም ነው የሚያሳዝነው እውነት ለመነጋገር በእውነት እንዲህ ለትንሽ ለትልቁ ከፍ ዝቅ ያልንበትን ገንዘብ ለወንድ፣ ወንድ እኮ ስታገቢው እኮ እሱ እኮ ሊያስተዳድርሽ ሊያኖርሽ ነው እኮ የሚያገባሽ እንጂ አንቺ ልታስተዳድሪው አይደለም፣ አይደል እንዴ? ስለዚህ ለምንድን ነው ብልጥ ማትሆኑት? ገንዘባችሁን የያዙ ገንዘባችሁን እውነት አትሸወዱ፣ አትሸወዱ። በጣም ብዙዎቹ አፈቀርኩ በቃ ምን ይላሉ እንዳፈቀሩ፣ እንዲሁም በቃ ያንቺ የኔ የሚባል ነገር የለም ምናምን ነገር ይባላል ማለት ነው። እና ሴት ሆዬ ልቧ ስምጥ ሲል እነሱ ሸዋሸዋ አድርገው አብዛኞቹ ወንዶች እንደዚያ ናቸው እውነት ለመነጋገር። ስለዚህ ሁሉም ሰው ከዚች ልጅ ሊማር ይገባል። እንደምታዩት እንግዲህ ደብዳቤ በምጽፍበት ሰዓት እያለቀሰች ነው ምስሉ የሚያሳየው ማለት ነው። እና በእውነት እኔ እንጃ ብቻ አላቅም። በገዛ እጃችን፣ በገዛ ንብረታችን፣ በገዛ ገንዘባችን እኛ መጥፊያችን ይሁን። ያሳዝናል በጣም ማለት ነው። በሰው ሀገር ቤተሰብ እየጠበቀን፣ ወገን እየጠበቀን፣ እኛ እዚህ በገዛ ገንዘባችን ውዱን የሆነውን ህይወታችንን ዳግም ለማይመለሰው ህይወታችንን ማጣት የለብንም። ስለዚህ ጥንቃቄ አድርጉ። ሁለት ነገር ሰው እንዴት ይከስራል? ገንዘቡንም ልቡንም። አረ በእውነት ያሳዝናል። አረ ልብ ግዙ ሴቶች፣ ልብ ግዙ፣ ልብ ግዙ፣ እውነት ልብ ግዙ። እንደው ቂጡን ያልጠረገውላ እንደው እኛ ላይ እየጸዳዳ በጣም ያሳዝናል። በጣም በጣም ነው የተሰማኝ። እንግዲህ አስቡት እናንተ ስንትና ለአንድ ወንድ ተብሎ ዓለም በቃኝ ተብሎ ሲኬድ እንግዲህ አስቡት። በእርግጥ አልፈርድም፣ የእሷ የደረሰባትን ነገር እሷ ታውቀዋለች ሁሉንም ነገር። ግን ቢሆንም ሌሎቻችሁ ከዚች ልጅ መማር አለብን ግዴታ። ቤታችን መጥቶ በራችንን አንኳኩቶ ህይወታችን እስከሚመሰቃቀል ድረስ መጠበቅ የለብንም። ሁላችንም አንዱ ከአንዱ መማር አለበት። ስለዚህ ሁላችሁም ከዚህ በኋላ ለወንድ ልጅ ብራችሁን አትስጡ። በቃ አትስጡ ብራችሁን፣ የፈለገው ነገር ይሁን አትስጡ። የሚያወራው ነገር በቃ ደሜ እኮ ስላንቺ አይንቀሳቀስም፣ ውሃን ስጠጭትን እንዳይልሽ ምናምን ነገር ይልሽ ይችላል። ይሄ በቃ ወንድ ልጅ ቅቤ ይቆላል ምላሱ፣ የተለመደ ነገር ነው። በቃ ራስን ማጥፋት በሁሉም ሃይማኖት ዘንድ የተከለከለ ነው። ፈጣሪን መፈታተን ነው። በቃ ፈጣሪ የፈጠረው ነፍስ ራሱ እስከሚወስድ መጠበቅ አለብን። በቃ ምንም ፈተና ቢበዛብን ራሳችንን ማጥፋት የለብንም። እንዴ ራሳችን አጥፍተን ለምነው ሲኦል ለዘላለም የምንቃጠለው? እዚህ ምድር ሳይመቸን እዚያም ሄደን ሳይመቸን እንዴ በቃ መሄዳችን እኮ አይቀርም። በቃ እሄዳለሁ ብሄድ ይሻለኛል። እንዴ ልቅርም ብትይ ማንም ያስቀርሽ የለም። ግዴታ ትሄጃለሽ። ወደሽ ሳይሆን በግድሽ ተራሽን ጠብቀሽ ትሄጃለሽ። ማንም አይቀርም። ሁሉም ነፍስ ሞትን ሊቀምስ ግድ ስለሆነ ማለት ነው። እና እህቶቼ እባካችሁን ልብ ግዙ፣ ልብ ግዙ። እኔ በቃ ለወንድ ብሯን ስጠች የሚባል ነገር ስሰማ እንዴት እንደምቃጠል ማለት ነው፣ እንዴት እንደምንገበገብ። እንዴ ሰው እንዴት ብሩን ቆጥሮ እንዴት ለወንድ ልጅ እንዴት ይሰጣል? ኧረ በስመ አብ! እኔ ግርም ነው የሚለኝ፣ ግርም ማለት ነው። ወሩ ሙሉ ከታች ላይ ለትንሽ ለትልቁ ከፍ ዝቅ ነይ ሂጂ ውሃ አምጪ ይሄን አምጪ ይሄን መልሽ ይሄን ቀልሽ ስትባይ የቆየሽበትን ገንዘብ አውጥተሽ ለማንም ወንድ፣ ኧረ በስመ አብ! እኔ እንጃ አላቅም። እኔ ሳስበው ራሱ ለሚሰጡት ሰዎች እኔ እውነት ነው ግን እላለሁ። እውነት ለመነጋገር እውነት እንዴት ይሆናል ይሄ? በእውነት እውነት እንዴት ሊሆን ይችላል? ግን ግርም እኮ ነው የምትሉት በእውነቱ። ይሄ ፍቅር ምናምን ፍቅር ያልቃል። የሆነው ሆኖ ህይወት የቱንም ያህል ብትከብድ ነፍስ ማጥፋትን እኔ አልመክርም በእውነቱ ማለት ነው። ስለዚህ ፈጣሪ ከእንደዚህ አይነት ህይወት ይጠብቃን፣ መጨረሻችንን ያሳምረው። በእውነት መጨረሻችንን ያሳምረው። እንዲህ ከሞት አሟሟቱ አሳዘነኝ የሚባለው እኮ የእሷ በጤው እኮ ነው እንዴ! እንዴት ሰው እኔ እንጃ እንዲህ ህሊና ያለው ሰው እንዴት ደብዳቤ ጽፎ በቃ ልሞት ነው ብሎ እኔ እንጃ አላቅም። ብቻ እንደው ለመፍረድ ይከብዳል። ልፍርድ አልችልም። ምክንያቱም የእሷ ያለችበትን ያለፈችበትን ነገር የምታውቀው እሷ ናትና እግዚአብሔር ከእንደዚህ አይነት ህይወት ይሰውረን። እህቶቼ ባካችሁ ሁላችሁም ተጠንቀቁ ማለት ነው። ተጠንቀቁ። በፍቅር ስም ተደራጅተው የሚነግዱ በጣም ብዙ ነጋዴዎች እንዳሉ ተደርሶባቸዋል። ከዚህ በፊት ታውቃላችሁ፣ ብሬክስ ሀበሻው ራሱ አቅርቧቸው ነበር ማለት ነው። እና አፈቅርሻለሁ ወድሻለሁ ያለሽ ሁሉ ወደደሽ አፈቀረሽ ማለት አይደለም። አትሸወጂ፣ አትሸወጂ። ቢያፈቅርሽ ቢወድሽ እንኳን ሊያስተዳድርሽ እንጂ ልታስተዳድሪው አይደለም። ለትንሽ ለትልቁ ከፍ ዝቅ እያልሽ ለሱ ገንዘብ ልትልኪለት አይደለም። ስለዚህ ባካችሁ አላማችሁን እወቁ። ለምን እንደመጣን ወደዚህ እኮ እናውቀዋለን ሁሉንም አይደል እንዴ? እና እህቶቼ ተጠንቀቁ። በማንም ነጋዴ ጥቅመኛ አትበሉ፣ አትሸወዱ። እና ወዳችኋለሁ፣ አከብራችኋለሁ። የዛሬው ቪዲዮ ይሄን ይመስላል። አምላክ ሀገራችን ኢትዮጵያን ሰላም ያድርግልን፣ ወጥቶ ከመቅረት ይሰውረን። በሌላ በአዲስ ነገር እስከምመጣ ድረስ ቻው፣ ደህና ሁኑ።